በህይወቴ የተረዳሁት ነገር ቢኖር የሰውን ጥፋት መቀበልና ልዩነቱን በመቻቻል ማሳለፍ ነው። ይህ ደግሞ ዘላቂነትና ጤናማ የሆነ ግንኙነትን ይመሰርታል ብሎ መለሰልኝ።
ኑሪልን እምዬ ክረሚ ክፉ አይንካሽ አንቺን፣ መዳፍሽ ይባረክ አመድ አፋሽ አያርገው፣ ዘመንሽ ይለምልም እድሜሽ
ያላችሁበት ይብዛልኝ። ዛሬ አንዳንድ ነገሮች ላውራችሁ ነው የመጣሁት። Application ምናምን አይደለም ይዤላችሁ የመጣሁት። ትንሽ ስለ ሰላም፣ ትንሽ ስለ አንዳንድ ነገሮች እንላለን። አንድ በጣም የወደድኩትና ደስ ያለኝን ግጥምም አነብላችኋለሁ። ብዙ ተሰጥኦ የለኝም ስለ ግጥም ምናምን፣ ግን እሞክራለሁ። ደስ ስላለኝ ለእናንተ share ማድረግ ስለፈለግኩኝ share አደርግላችኋለሁ ማለት ነው። ከዛ በፊት ግን አንድ ታሪክ ልንገራችሁ። በጣም ከረጅም ጊዜ በፊት አንድ ማታ ላይ እናቴ በጣም የተቃጠለ ዳቦ ለአባቴ አቀረበችለት። ነገር ግን አባቴ ዳቦውን በልቶ ወደ እኔ ዞር አለና የትምህርት ቤት ውሎ እንዴት ነበረ አለኝ። ምን እንዳልኩት አላስታውስም። የማስታውሰው እናቴ ዳቦ ተቃጠለብኝ ብላ ይቅርታ መጠየቋን ነበረ። አባቴ መቼም የማልረሳው የማልችለው ነገር ነው ለእናቴ የሰጣት። የኔ ማር የተቃጠለ ዳቦ እኮ እወዳለሁ ነበር ያላት። ከዛን ቀን ማግስት ወደ መኝታዬ ከመሄዴ በፊት አባቴን አንድ ጥያቄ ጠየቅኩት። አባዬ ግን አንተ የእውነት የተቃጠለ ዳቦ ትወዳለህ? አልኩት። እቅፍ አረገኝና አየሽ ልጄ፣ እናትሽ ሁልጊዜ ስትለፋ ነው የምትውለው። በዛ ላይ ደግሞ የተቃጠለ ዳቦ ማንንም አይጎዳም። ነገር ግን መጥፎ ቃላቶች ናቸው ሰውን የሚጎዱት። ሕይወት በጎዶሎ ነገሮች ሙሉ ባልሆኑ ሰዎች የተሞላች ናት። እኔ ደግሞ በምንም ነገር ምርጥ ነኝ ብዬ አላስብም። በሕይወቴ የተረዳሁት ነገር ቢኖር የሰውን ጥፋት መቀበልና ልዩነቱን በመቻቻል ማሳለፍ ነው። ይህ ደግሞ ዘላቂነትና ጤናማ የሆነ ግንኙነትን ይመሰርታል ብሎ መለሰልኝ። እዚህ ጋር ምን ማስተላለፍ እንደፈለግኩኝ እናንተ ነው። አሁን የተቃጠለ ዳቦ ሚስትየው ስትሰጠው አባትየው ችግር የለውም የኔ ማር እወዳለሁ ብሎ መብላቱ በጣም ነበረ የሚያስገርመው ማለት ነው። ይሄ ሰውዬ ዳቦውን አልበላም፣ ለምን ተቃጠለብሽ? እንዴት ተቃጠለብሽ? ምን ስትሰሪ ነበረ? ስራሽ ምንድን ነው? ምን ስታስቢ ነበረ? ብሎ አምባገረዮ ብሎ ሌላ ጸብ መፍጠር ቢችል ይሄ ቤተሰብ በቀላሉ ወይ ይፈርሳል ወይ ደግሞ መጥፎ ቃላትን ተናግሮ ሚስትየውን ሊያስቀይም ይችላል ማለት ነው። አባትየው ያደረገው ድርጊት ግን እጅግ በጣም ፍጹም ደስ የሚል ነገር ነበር ያደረገው። ምክንያቱም እዚህ ጋር የተቃጠለ ዳቦን ቢበላ አይገለውም። ስለዚህ ከምግብ በላይ ወይም ደግሞ ከተቃጠለ ወይም ከተበላሸ ምግብ በላይ የሰው ልጅ ቃላት ሰውን እንደሚጎዳ ስለሚያውቅ በመልካም ነገር ያን ነገር በጥሩ ነገር አሳለፈው ማለት ነው። እና ሁላችንም ካፋችን የሚወጣውን ነገር እያሰብን ብናወራ እያሰብን ብንናገር መልካም ነው ብዬ አስባለሁ። መጥፎ ነገር ብናይ ራሱ ከቻልን አለመናገር፣ ካልሆነ ደግሞ እነዛ መጥፎ ያደረጉትን ነገሮች ጥሩ ነገር ተናግረን ጥሩ ነገር መልሰንላቸው እነዛ ሰዎች የእኛን ጥሩ መልስ አይተው እኔ እኮ እንደዚህ መጥፎ ነገር ነበር ያደረግኩት ለምን ጥሩ መልስ መለሰልኝ ብለን ራሳችንን እንድንጠይቅ የሚያደርገንን ነገር ማድረግ አለብን ማለት ነው። ሁልጊዜም ቢሆን ካፋችን የሚወጣ ነገሮችን በጣም መጠንቀቅ አለብን ብዬ ለመናገር እወዳለሁ ማለት ነው።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
ሰላም ከራስ ይጀምራልና ሰላም ለእኔ፣ ሰላም ለእናንተ፣ ሰላም ለኢትዮጵያ፣ ሰላም ለአገራችን፣ ሰላም ለኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ በያላችሁበት ይብዛልኝ።
እኛው እንታረቅ ፓርቲ። ከኛ ካልቀደሙ የምንከተላቸው፣ ለእኛ ካላሰቡ ምሁር ምንላቸው፣ ከኛ የተሻለ ማየትን ካልቻሉ፣ እኛን የሚመሩን ለእርቅ ያጨናቸው፣ በጸብ ካቃቀሩን አንድ አርጉን ያልናቸው፣ በብሔር በክልል ከፋፍሎ ከጣሩ፣ ህልውናችንን አምነን የምንሰጣቸው፣ ለእኛ ካላሰቡ እኛን እንደ ማስፋት ቀድሞ ካጠበቡ፣ ትውልድን ከትውልድ ካላቀራረቡ፣ አንድ አገር አፍርሰው መንደር ሳይገነቡ፣ በእኛ ላብ ሳይወዙ በእኛ ደም ሳይሰክሩ እኛው እንታረቅ። በእኛ ላብ ሳይወዙ በእኛ ደም ሳይሰክሩ እኛው እንታረቅ። አክቲቪስቶቻችን active ካልሆኑ፣ የጎበጠውን ትውልድ ጎብጠው ካላቀኑ፣ ለሀገር ካልቆሙ፣ ሚከተላቸውን ወድቀው ካላጸኑ፣ እኛ አለንላችሁ የሚሉ ካሌሉ፣ እንድንጠፋፋ ነገር ከፈተሉ፣ ቂም የቋጠረውን ማስታረቅ ካልቻሉ፣ ያለፈን ጠባሳ ነቅሰው ካልኳሉ፣ ለተቋሰልን እኛ ከኛ ካልተሻሉ፣ ቁስልን እንደማከም ቁስልን ከነካኩ፣ ሰላም እንደመስጠት በጸብ ከተመኩ፣ በእኛ ላብ ሳይወዙ በእኛ ደም ሳይሰክሩ እኛው እንታረቅ። በእኛ ላብ ሳይወዙ በእኛ ደም ሳይሰክሩ እኛው እንታረቅ። ነፃ አውጪ ነን ባዩ ጭቆናን ካመነ፣ ነፃነት ከነሳን በውሃ ቀጠነ፣ በታመሙ ህዝቦች በታመመች ሀገር መድኃኒት ካልሆነ፣ ፈውስ መሆን ሲችል መርዝ ከቀመመ፣ ለመረዙት ትውልድ መርዝ ሆኖ ከቆመ፣ ሰላም ለናፈቀው ሽብር ከሸለመ፣ ከኛ የተሻለው ለኛው ካልጠቀመ፣ ለኛ የታገለው ለኛው ካልተገዛ፣ በሀገር ፍቅር ፋንታ በሀገር ላይ ጥላቻ አትሞ ከበዛ፣ በእኛ ደም ሳይረካ በእኛ ላብ ሳይወዛ እኛው እንታረቅ። በእኛ ደም ሳይረካ በእኛ ላብ ሳይወዛ እኛው እንታረቅ። የፓርቲዎች ብዛት ሀገር ካላጸና፣ ለሚነታረክ ህዝብ ካልሰጠ ጽሞና፣ ከኛ የተሻሉ ለኛ ተደራጅተው ከኛ ቁጥር በላይ ፓርቲዎች መስርተው ካላስተቃቀፉን በሀሳብ ተጣልተው እኛን የሚወክሉን ከኛ ካልተሻሉ፣ ሸክም ሳይሆኑብን ሸክም የሚያቀሉ፣ በእኛ ደም ሳይፈኩ በእኛ ደም ሳይወጉ፣ እኛ የኢትዮጵያ ህዝቦች ያለ አንዳች ውከላ ሰላም የሚል ፓርቲ መስርተን በመላ እኛው እንታረቅ እኛው ስንጣላ፣ እኛው እንታረቅ እኛው ስንጣላ።